አቶ ትንግርቱ ገብረ ጻዲቅ በትላንቱ የበዓለ ሲመት ላይ የታደሙ የአፍሪካ ሀገራት መሪዎች ባደረጉት ንግግር የኢትዮጵያ ሰላም የእነሱ ሰላም መሆኑን አረጋግጠዋል ብለዋል።
ሳልቫኪር በእናትነት ነው ኢትዮጵያን የመሰሏት። አብዛኞቹ ኢትዮጵያውያን ያንን ስንሰማ I think የመንዘር አይነት ስሜት የተሰማን ይመስለኛል። ምክንያቱም በትክክል ኢትዮጵያውያን ከዚህ በፊት የምናወራው ነገር አለ። በታሪክ አጋጣሚ ኢትዮጵያውያን እና ኢትዮጵያ ለአፍሪካ ሀገራት ነጻነት ያበረከተችውን አስተዋጽኦ አስመልክቶ በጣም ብዙ ነገሮችን እንናገራለን በታሪክ አጋጣሚና ከነሱ ስንሰማው ደግሞ ምስክርነታቸውን ሲሰጡን ስንሰማ በጣም ትልቅ ስሜት ነው ያጫረብን። ኡሁሩ ኬንያታም ኢትዮጵያን በእናትነት ነው የገለጹት። እናት ሰላም ካልሆነች ቤተሰብ ሰላም አይሆንም የሚል አይነት መግለጫ ነው የሰጡት። ከዛ ባሻገር ኢትዮጵያ uncolonized የሆነ ወይም colonize ያልተደረገ ሀገር እንደሆነ ገልጸዋል። ከዛ አንጻር ብዙዎቹ የነ ፋርማጆንም የነ ኡመር ጊሌንም የነ ቡሃሪንም መልእክት ስታይ በተለይ የቡሃሪ መልእክት ያስገረመኝ "Ethiopia awaits your leadership" ነው ያሉት እና "Nigeria awaits your leadership"፣ ናይጄሪያ ያንተን መሪነት ትጠብቃለች፣ ብዙ አፍሪካውያን ያንተን መሪነት እንጠብቃለን በሚል ነው የገለጹትና ብዙዎቹ የኢትዮጵያ አጋርነት፣ በምርጫው መንግስት ያገኘውን victory፣ የኢትዮጵያ ሕዝብ ለመንግስት ያስተላለፈውን መልእክት በምርጫው አያይዘው ለመናገር ሞክረዋል እና I think መንግስትም ትልቅ ኃላፊነት እንዳለበት underscore ያደረጉበት ነው።
ትላንት ፕሬዚደንት ሳህለወርቅ ዘውዴ ለሁለቱ ምክር ቤቶች ያደረጉት ንግግርም የሀገሪቱን መሰረታዊ ጉዳዮች የዳሰሰ መሆኑን ባለሙያው ተናግረዋል።
የፕሬዚዳንቷ ንግግር በጣም ብዙ component ኦችን የያዘ ነው። ማለት በቀጣይነት መንግስት የሚሰራቸው ብዙ ማህበራዊ፣ ፖለቲካዊ፣ ሌሎች ጉዳዮች የኢኮኖሚ ጉዳዮች ላይ እና ሌሎች ጉዳዮች ላይ የያዘ ነው። ግን ከዚህ ከሰላምና ደህንነት ጋር ተያይዞ አንደኛ በኢትዮጵያ ውስጥ ያለን ያሳለፍናቸውን 3 ዓመቶች በትክክል የገመገመ ነው። ሁለተኛ ችግሮቻችንን በትክክል መንግስት እንደሚያውቃቸው አሳይተዋል። ከዛም ባሻገር የኢትዮጵያ ሕዝብ በእነዚህ 3 ዓመት ውስጥ የከፈላቸውንም ዋጋ reiterate ለማድረግ ሞክረዋል፣ ወይንም ለማስመር ሞክረዋል። ከዛ ባሻገር በዚህ ላይ ተያይዘው እንግዲህ መንግስት ባለፉት 3 ዓመታት ብዙ የ legitimacy ጥያቄዎች ባሉበት፣ በጣም ብዙ ችግሮች፣ በተለይ ተቋማዊ ችግሮች ባሉበት ሁኔታ ነው ሀገሪቷን እዚህ ደረጃ እንዲያደርስ ያደረገውና ከአሁን በኋላ የሚኖሩ ስራዎች ላይ መንግስት ትኩረት ሰጥቶ የሚሰራባቸው ጉዳዮች በዋናነት የሰላም ጉዳይ እንደሆነ እንዲሁም የዜጎችን ደህንነት ከመጠበቅ አንጻር ትልቅ ትኩረት ተሰጥቶ እንደሚሰራ ተናግረዋል። ከዛ ባሻገር በጂኦፖለቲካው በዚህ በምስራቅ አፍሪካ ላይ ብዙ competition እንዳለ፣ ኢትዮጵያም ለዛ ራሷን እንዳዘጋጀች፣ በዛ ውስጥም የዜጎቿና የሀገሪቷን ጥቅም ለማስከበር ብዙ ስራዎች እንደሚሰሩ ተናግረዋል። ከጎረቤት ሀገሮች ጋር የህዝብ ለህዝብ ፎረሞች እንደሚቋቋሙ፣ የጋራ ኢኮኖሚ እና የፖለቲካ አይነት ግንኙነቶች እንደሚጠናከሩ ከጎረቤት ሀገሮች ጋር ትኩረት ሰጥተው ተናግረዋል። I think ያ በጣም መሰረታዊ ይመስለኛል።